በጣም ገብቷችኋል ማለት ነው። ሃሌሉያ፣ እግዚአብሔር ይመስገን። አሜን። Thank you so much ወንድማችን የእግዚአብሔር ሰው ለጌ፣ በጣም ደስ የሚል ቃል ነው ያካፈለን። አሜን። እንግዲህ ገሮች ሁኑ፣ ቸር ሁኑ፣ ስብከት ከተሰጣችሁ ደግሞ ለሰው አካፍሉ ይላል አይደል ቃሉ? እና እንግዲህ ለእሱ share አድርጌያለሁ። አታጨበጭቡልኝም እንደገና? እግዚአብሔር ይመስገን። በእውነት በጣም ደስ የሚል፣ አንዳንድ ጊዜ ይገርማል። ይህ እንግዲህ የተናገረው ቃል ምናልባት በሕይወት ዘመናችሁ ሁሉ የማትረሱት ነው። ምክንያቱም የእግዚአብሔር ቃል ይላል የእግዚአብሔር መንግስት እንደ ዘር ናት ይላል። ስትዘራ ትንሽ ናት፣ ግን ከተዘራች በኋላ በመጀመሪያ ቡቃያ፣ ከዛ በቡቃያው ላይ ዛላ፣ በዛላው ላይ ፍጹም ሰብል ታፈራና 100 እጥፍ ታፈራለች ይላል። ጌታ ይመስገን። ሃሌሉያ፣ ሃሌሉያ። ደስ አለኝ እሱ በጣም ስለከፈተልኝ። እንግዲህ እኔ በዛው ነው የምቀጥለው። አሜን። ሌላው ደግሞ በጣም ደስ የሚለው next week ዋናው church የዚህ Master Life የተማሩት ሰዎች በሙሉ ይመረቃሉ። እስኪ አጨብጭቡላቸው። ሃሌሉያ። በእውነት በጣም ደስ የሚል fruit ነው ይሄ ጉሌ። ይሄ በጣም የሚገርም የተለየው ለምንድን ነው? መጀመሪያ ደቀ መዝሙር 1 ተማርን፣ ደቀ መዝሙር 2 ተማርን፣ ደቀ መዝሙር ማን ነው Master Life ቀጠልን እና አንድ ቀን በቅርብ ቀን እያሰብኩ እንዴ 2 ዓመት ሊሆነን ነው ምናምን፣ እንዴ 2 ዓመት ሙሉ አንድ ቀን ሳይሰለቻቸው እነዚህ ሰዎች ይማራሉ ብዬ ከዛ calculate ሳደርገው 3 ዓመት ሊሆነው ነው ለካ። 3 ዓመት ሙሉ፣ እንደገና ጨብጭቡላቸው። Serious፣ 3 ዓመት ሙሉ አንድ አስተማሪ እና አንድ ተማሪ 3 ዓመት ሙሉ በጣም rare ነው፣ አይገኝም። እና ሳይሰለቻቸው 3ቱን ዓመት ሙሉ ሳይቀሩ እየዘመሩ present እያደረጉ በጣም በሚገርም ሁኔታ ጨርሰዋል። ሃሌሉያ፣ አሜን። እንግዲህ እንደተለመደው እሱ ወንድማችን ለጌ ፊልጵስዩስን ነው የጠቀሰልን። ፊልጵስዩስ ከኤፌሶን የሚቀጥለው part ነው። ስለዚህ ጎን ለጎን ስለሆኑ እኔ ደግሞ ኤፌሶን ላይ ነው ያለሁት። ስለዚህ ዛሬ ኤፌሶን መጽሐፍ ምዕራፍ 4 ላይ ነው የምቀጥለው። የኤፌሶን መጽሐፍ ከጀመርን አሁን ስምንተኛ ጊዜያችን ነው እና ወንድማችን ዘኪ ባለፈው ስላልነበረ ክፍል 7ን record አላደረገውም፣ ግን ትንሽ የመጨረሻውን part revise ላደርግ እሞክራለሁኝ። የኤፌሶን መጽሐፍ ምዕራፍ 4 ቁጥር 11 በጣም የሚገርም verse ነው ይሄ፣ ብዙዎች የሚከራከሩበት ግን በጣም ቤተ ክርስቲያን ታሪክ የለወጠ ምዕራፍ 4 ቁጥር 11 ላይ እንደዚህ ይላል። ከቁጥር 11 ጀምሮ፣ እርሱም አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪዎች፣ ሌሎችንም እረኞችና አስተማሪዎች እንዲሆኑ ምን አደረገ ይላል? ሰጠ። የሚገርም ነገር ነው። ባለፈው እንዳልኩት እግዚአብሔር እነዚህን አምስቱን office ኦች ለቤተ ክርስቲያን ሰጠ። የሚሰራባቸው አይደሉም፣ የሚጠየቁም አይደሉም። ቤተ ክርስቲያን ያዋጣቸዋል ያላቸውን መርጦ እነዚህን አምስት office ኦች እግዚአብሔር በቤተ ክርስቲያን ያስፈልጋሉ ያላቸውን ሐዋርያትን፣ ነቢያትን፣ ከዚያ ወንጌል ሰባኪዎችን፣ ከዚያ አስተማሪዎችን፣ sorry፣ እረኞችን፣ ከዛ አስተማሪዎችን አድርጎ ወንጌል ሰባኪዎችን አድርጎ ሰጣቸው ይላል። እና አንዳንድ ጊዜ ሰዎች ባለፈው እንዳልኩት ሐዋርያ በዚህ ዘመን አለ የለም፣ ነቢይ አለ የለም የሚሉ እንትኖች አሉ። ያው እንግዲህ እንደ መግቢያ ያክል ልናገር፣ እንደዚህ የሚባል ጥያቄ የለም። የተሰጠ ነገር ተወስዶ አያውቅም። አሜን። እግዚአብሔር ስጦታን ሲሰጥ ምን ይላል መጽሐፍ ቅዱስ? የእግዚአብሔር ስጦታ ያለ ጸጸት ነው፣ ወይም without regret ማለት ምን ማለት ነው? እግዚአብሔር ሰጠ፣ ሰጠ፣ መልሶ ወስዷቸውም አያውቅም። ከተጠቀምንባቸው እነዚህ ሁሉ ይሰራሉ። ለምን ሐዋርያት ያስፈልጉናል ካልን ምዕራፍ 2 ላይ እንደተነጋገርነው መጽሐፍ ቅዱስ እንደሚናገር በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። እነሱ ቤተ ክርስቲያንን መስርተውልናል። መመስረት ብቻ ሳይሆን የተለያዩ grace ኦች በቤተ ክርስቲያን ታሪክ ውስጥ ተገልጸዋል። ሐዋርያ የሚያስፈልገው ለምሳሌ በድሮ ዘመን እናንተ የምትኖሩበት አካባቢ እንደ ሮም እና ግሪክ እና ሌሎችም አካባቢዎችን እነ ጳውሎስ ከኢየሩሳሌም ሄደው እየጠረመሱ እንደ ብረት የተዘጋውን አገር እየሰበሩ ነው ወንጌል የሰበኩት። ዛሬም ታዲያ ትናንት ማታ በአጋጣሚ ስለ አንድ ሐዋርያ እያየን ነበረ። Thank you ስጢፍ ከፍቶ ነበርና ዛሬም ታዲያ እንደ ብረት በብረት እንደ ድሮ ከተማ እንደሚቀጠር የተቀጠሩ አካባቢዎች አሉ፣ አገሮችም አሉ። እሱ ብቻ አይደለም፣ መንግስታት አሉ፣ institutions አሉ፣ ዩኒቨርሲቲዎች አሉ። እነዚህ ጸጋዎች በተለቀቁ ጊዜ ስንጠቀምባቸው እነዚህን ሁሉ እንሰብራለን። አሜን አትሉም? ለምን ካላችሁን እግዚአብሔር እነዚህን ስጦታዎች በዚህ ዘመን እንደገና revive ስላደረጋቸው አሁን እየሰራብን ነው። ሃሌሉያ። ብዙ ነቢያቶች እስከዛሬ ከለመድነው ውጪ እየተሰራባቸው ነው። ብዙ ጊዜ ሰዎች ይሄ ያስቸግራቸዋል እሱንም ለመቀበል፣ ግን ጌታ ይመስገን በታሪክ ውስጥ እንግዲህ ወንጌላዊና ፓስተር ነበር የሚታወቀው። እኛ ድሮ ጌታን በምንቀበልበት ጊዜ ራሱ አንድ church ሁለት ፓስተር ብቻ ነበር የሚታወቀው። ትልቅ በጣም እኮ ትልቅ church ነው። በኢትዮጵያ ውስጥ በጣም ትልቁ church ከሚባለው ሁለት ፓስተር ብቻ ነበሩ። ለምንድን ነው ሲባል ወንጌላዊ ብቻ ነበር የሚታወቀው። ከዛ ትንሽ በወንጌላዊነት ከዛ ቀጥለህ ደግሞ ወደ ፓስተር ይታደጋል። ይሄ ታዲያ ኢትዮጵያ ብቻ ሳይሆን በዚህ ሀገር ታሪክም እንደዛ ነበረ። በኋላ በኋላ ነው እንግዲህ ነገሮች እየተቀየሩ መጥተው ዛሬ ሁሉም ያስፈልጉናል፣ ሁሉም እንጠቀምባቸዋለን። ለምን ካለ ጳውሎስ ይህንን ይገልጻል። ለምን እንደሆነ ሲናገር ላንብበው ቁጥር 12 ጀምሬ እንደገና። ሁላችን የእግዚአብሔር ልጅ በማወቅና በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ ነው ይላል። በጣም የሚገርም ነው። እኔ የጳውሎስ ቃላቶቹ ራሱ እንዴት እንደሚጣፍጡ። እነዚህ አገልግሎቶች የተሰጡበትን ምክንያት እንደገና ልበለው። ሁላችን፣ ስንቶቻችን? ሁላችሁም፣ ሁላችን ግባችንን ሲናገር፣ ሁላችን የት ልንደርስ እንደፈለገ ጳውሎስ ሲናገር፣ ሁላችን የእግዚአብሔርን ልጅ በማመንና በማወቅ፣ በማመን በማወቅ። ይሄ ማወቅ የሚለው mere የሆነ simple እውቀት አይደለም። Perfect የሆነ እርሱን የምናውቅበትን ነገር ነው የሚናገረው። በማወቅ ወደሚገኝበት አንድነት ሙሉ ሰው ወደ መሆን። በጣም የሚገርም ነው። ወዴት ነው የምንደርሰው ይላል? ሙሉ ሰው። ስንቶቻችን? ሁላችንም ሙሉ ሰው ወደ መሆን እስክንደርስ ድረስ እንዲሆኑ እንዲያደርጉን እነዚህ ስጦታዎች ተሰጡ ይላል። ከዚያስ የክርስቶስን ሙላት ወደሚሆን ወደ ሙላቱ ልክ፣ አቤት ይሄ እውነተኛው ክርስትና ይሄን ይመስላል። ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ። ስንቶቻችሁ ሙላት የሚባል ነገር ትወዳላችሁ? ታውቃላችሁ ክርስትና እሁድ እሁድ እየመጣን ዝም ብለን የምንሄድበት እንዳልሆነ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በክርስቶስ ሆነ። እኛም ይላል፣ እሱን part ላንብበው ከዚህ ጋር ስለሚያያዝ፣ የእግዚአብሔር ዓላማ ለአንድ ቤተ ክርስቲያን ወይም ለኛ ለአንድ አማኝ፣ ዮሐንስ ወንጌል ምዕራፍ 1 ላይ ሲናገር የመጨረሻው part ላይ ቃልም ስጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከእግዚአብሔር ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበረ። እኛም ሁላችን፣ ስንቶቻችን? Okay፣ እኛ ሁላችን ምን ሆነ ይላል? ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና ይላል። ከምኑ ነው የተቀበልነው? ከሙላቱ። ምን ማለት መሰላችሁ? ከሙላቱ ማለት የእግዚአብሔር ሙላት በእኛ አደረ ማለት ነው። አሜን። ቅድም ወንድማችን ስለ ደስታ ተናግሯል። ለምን ደስ እንዳላችሁ ታውቃላችሁ? የእግዚአብሔር ሕልውና በፊልጵስዩስ ላይ አድሮ ነበረ። እንዴት ነው ያደረው? በክርስቶስ። ስለዚህ ምንም እስር ቤት ቢገቡ ባይገቡ who cares፣ እግዚአብሔር ስላደረ አእምሮን ሁሉ የሚያልፍ የእግዚአብሔር ደስታ ያን ሁሉ አለፈውና ስለዚህ ደስ ሊላችሁ ትችላላችሁ አላቸው። ሃሌሉያ አሜን። ከሙላቱ ተቀበላችሁ እንዴት ሲባል በጸጋ ላይ ምን? ሃሌሉያ። ክርስትና እንዴት ይጣፍጣል መሰላችሁ ሲገባን፣ በጸጋ ላይ ጸጋ ተሰጥቷችኋል፣ በክብር ላይ ክብር ተሰጥቷችኋል። እኔ የምወደው አንድ የእንግሊዝኛ version አለ፣ The Message የሚባል። ምን ይላል? We have received gifts after gifts after gifts. አሜን። በስጦታ ላይ ስጦታ፣ እንደገና ሌላ ስጦታ ተቀበላችሁ። የእግዚአብሔር ሙላት በውስጣችሁ አለ ይላል። አሜን። ክርስትና ማለት እንደዛ ማለት ነው። እግዚአብሔርን እኔ የእግዚአብሔር ቤተ መቅደስ ነኝ፣ እግዚአብሔር ሞልቶኛል። አሁን ጳውሎስ የሚለው እነዚህ አገልግሎቶች የተሰጡበት ለቤተ ክርስቲያን ይህን ሙላት ለእናንተ እንደተሞላችሁ የተሞላችሁትን ነገር እንዲገልጹላችሁና ፍጹማን እንድትሆኑ ነው ይላል። ደስ አይልም? ይህንን ለምንድን ነው የገለጸው መሰላችሁ? ወደ ምዕራፍ 3 ትንሽ እዛው ምዕራፍ ኤፌሶን ላይ ሲናገር የእግዚአብሔር ሙላት በቤተ ክርስቲያንና በአማኞች መካከል ያለው እንዴት መገለጽ እንዳለበት ወደኋላ ትንሽ አንድ verse ልመለስ። ምዕራፍ 3 ላይ ሲናገር ምዕራፍ 3 ቁጥር 18 ላይ ሲናገር እንደዚህ ይላል። ወይም ከ14 ብጀምረው በጣም ያምራል። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ምን ያርጋችሁ ይላል? ይስጣችሁ። ሃሌሉያ። የእናንተም ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ሃሌሉያ። ክርስትና ምንድን ነው? Limitless ነው፣ ገደብ የለውም። እስከ ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ይህንን ያው ምዕራፍ 3ን ስላስተማርኩት ከዚህ በፊት ብዙ አልናገርበትም። ግን የተሰጠን ነገር በብርጭቆም አይደለም፣ በጋንም አይደለም፣ በሌላም measurement አይደለም። በእግዚአብሔር አሰራር በሱ አሰጣጥ መሰረት የሰጠን ነገር እስከ ፍጹም ሙላት የሚያደርስ ነው። አሜን። Limitless ነው። እግዚአብሔር የሰጣቸው ነገሮች ቁጭ ቁጭ የለባቸውም። ክርስትና ጳውሎስ የጻፈው ሕይወት ከሰጠን በሙላት ነው የሰጠን። አሜን። በረከትን ሲሰጣቸው በሙላት ነበረ ድሮ የሚሰጣቸው። እነሱ ናቸው እንጂ በምድረ በዳ ገደቡት፣ አሙት፣ limit አደረጉት የሚለው የእግዚአብሔር ቃል ምድረ በዳ ላይ ምግብ ያዘጋጃል እያሉ ያሙት ነበረ ይላል፣ ወይም ይወስኑት ነበረ እንግሊዝኛው እንዳስቀመጠው። በዚህ ዘመንም ክርስትና limited የሆነው በአእምሯችን ብቻ ነው እንጂ እግዚአብሔር የሰጠን ሙላት በውስጣችሁ እንዲሞላ፣ እንዲትረፈረፍ፣ አገራችሁን እንዲወርስ፣ ሰፈራችሁን እንዲወርስ፣ ሃሌሉያ፣ እንድንሞላ እነዚህ አገልግሎቶች ተሰጡ። እሱ ብቻ አይደለም፣ ያ ብቻ ሳይሆን እንሞላለን ካለን በኋላም ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ ይላል። ምን መሰላችሁ ጳውሎስ እያለ ያለው? እነዚህ አገልግሎቶች እያንዳንዳችንን ያሰለጥኑናል አለ። አሰልጥነው ደግሞ ቅዱሳን አገልግሎትን እያንዳንዱ ሰው እንዲሰራ ይላል። እኛ አሁን ሁሉ ጊዜ church አገልግሎትን የሚሰራው ወንድሜ ጉሌ ፓስተር ብቻ ስለሆነ ወይም ገዚ ብቻ ይመስለናል። አይደለም። እያንዳንዳችሁ ይሄ ነገር ከገባችሁ በሄዳችሁበት ከተማ ትለውጣላችሁ። አሜን። እስኪ አንድ ጊዜ አጨብጭቡ ለዚህ። Praise God። ለምንድን ነው መሰላችሁ? እናንተ ውስጥ ይሄ ሙላት አለ። ዳግም የተወለደ ሰው በሙሉ ይሄ ሙላት ስላለበት በሄደበት ለውጥ እንዲያመጣ እግዚአብሔር ይፈልግ ነበርና እነዚህ ነገሮች ሰጠ ይላል። እነዚህ ባይኖሩስ አገልግሎቶች አሁን እኔ ጳውሎስ በሚለው በዚህ ሙላት ካልሄድን፣ ይህ ሙላት ካልገባችሁ፣ ምክንያቱም ምዕራፍ 1 እስከ ምዕራፍ 3 በጣም basic የሆኑ ታላላቅ doctrine ኦችን ነው ያስቀመጠውና ይሄ ነገር እንዲገባችሁ ከምዕራፍ 4 እስከ ምዕራፍ 6 ደግሞ እንዴት apply እንደምናደርገው ነው የሚናገረው። ይሄ ካልገባችሁ አለ ጳውሎስ ቁጥር 14 ላይ፣ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል። አይገርማችሁም? ይሄ ሙላትና ይሄ የክርስቶስ ህንፃ ነገር፣ የክርስቶስ እግዚአብሔር በክርስቶስ የሰራው ሙላት በእኛ ውስጥ ካልገባን ምን ይመጣል አለ? የትምህርት ንፋስ የሚባል ነገር አለ። የትምህርት ንፋስ በጳውሎስ አገላለጽ ምን ማለት መሰላችሁ?
ጳውሎስ ከምዕራፍ 1 እስከ ምዕራፍ 3 እንደዚህ ብሎ ነገራቸው። ገና ሲጀምር በሰማያዊ ስፍራ ተባርካችኋል፣ እግዚአብሔር ወዷችኋል፣ ዋጅቷችኋል፣ አትሟችኋል፣ በእርሱ ፈቃድ ይህን ሁሉ ተደርጎላችኋል። ይሄ ምዕራፍ 1 ነው። ምዕራፍ 2 ላይ ሲመጣ ደግሞ እናንተ ሙታን የነበራችሁ፣ ኃጢአተኞች የነበራችሁ፣ ከዘላለም ዘመናት በፊት እግዚአብሔር ያቀደውን ስራ እንድትሰሩ አሁን በእርሱ አሰራር እንደገና ተፈጥራችኋል። ተፈጥራችኋል ብቻ አይደለም፣ ድሮ ርቃችሁ የነበራችሁ አሁን ቀርባችኋል። ድሮ ያልገባችሁ አሁን በበረከቱ ገብታችኋል። ድሮ ያለ እግዚአብሔር የነበራችሁ አሁን በእግዚአብሔር ሆናችኋል። ያለ ክርስቶስ የነበራችሁ አሁን በክርስቶስ ናችሁ። ድሮ በመካከላችሁ ተጽፎ ግድግዳ ነበረ። ባለፈው ትዝ ካላችሁ ያ ግድግዳ ወደ ቤተ መቅደስ እንዳትገቡ ያደረጋችሁ አሁን ግድግዳው ፈርሷል። እናንተ ወደ በረከት፣ ወደ ፈውስ፣ ወደ ጤንነት፣ ወደ እግዚአብሔር ሙላት እንዳትደርሱ የተጻፈው ጽሑፍ በሙሉ ተሰርዟል። አሜን። ይሄ ስለሆነ ይሄንን ይዛችሁ እንድትሄዱ እፈልጋለሁ አለ። ይሄ ካልገባችሁ ይሄንን የሚያስጥል ሌላ የትምህርት ንፋስ የሚባል ነገር አለ። የትምህርት ንፋስ ማለት ትንቢት መናገር ይመስላችኋል ሰዎች። አይደለም። የትምህርት ንፋስ ማለት ጳውሎስ በኤፌሶን ላይ ይሄ አሁን የተናገረውን ነገር የሚያፈርስ ነገር ይመጣል አለ። እንዴት እንደሚመጣ ደግሞ ሲናገር በሚገርም በዛን ዘመን በነበረው ቋንቋ ነው የገለጸው። ምን ብሎ መሰላችሁ የገለጸው? ወደፊት አለ ይሄን ከዚህ የሚያጎድላችሁ ትምህርት ከመጣ አመጣጡን ሲናገር ምን ይላል? እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት ይላል። ምን ማለት መሰላችሁ? ይሄ በአማርኛው ላይ ብዙ አልገለጹትም። በእንግሊዝኛው ላይ ትንሽ ሞክረውታል። ግን originally በግሪኩ ጳውሎስ የተጠቀመበት እና historically የዚህ ግንዛቤ ምንድን ነው? ይህ ጳውሎስ ያስተማረው በክርስቶስ ያላችሁ ማንነት በትክክል ካልገባችሁ ወደ ታች ወርዶ ሲገልጸው ሕፃን ያደርጋችኋል። ትምህርት በቃ ሕፃናት ነው የምትሆኑት፣ አታድጉም። ካላደጋችሁ ደግሞ የሚያታልሏችሁ ሰዎች ይመጣሉ። የሚያታልሏችሁ ደግሞ cunning ይባላል። ስህተት የሚፈጥረው ደግሞ በደንብ አድርገው ተንኮል ተሰርቶባቸው። እነዛ ተንኮሎች ምን እንደሆኑ ታውቃላችሁ? በዛን ዘመን die የሚባል ነገር ታውቃላችሁ? Die እነዚህ አራት ወይም ስድስት ኩብ ያላቸው ቁማር ቤት የሚጫወቱባቸው የሚወረወሩ ነገሮች አስታወሳችኋቸው? ወርዋሪው ሰዎቹን ለማታለል የማይጠቀመው system የለም። ቁማር ነውና በቁማር መልክ ነው የሚመጡት። ልክ እንደዛ ያንን ቃል ነው የሚጠቀምበት ጳውሎስ። በዛ አይነት cunning ተደርጎ ልክ ቆሮንቶስ ላይ እንደገለጸው እባብ በተንኮሉ ሔዋንን እንዳሳሳታት ይላል። እባብ በተንኮሉ፣ ተንኮለኛ የሆነ ህዝብ አለ ማለት። ተንኮለኛ ማለት ምን ማለት መሰላችሁ? እኔ በታሪክ ውስጥ I was studying and studying and studying and studying እና ብዙ ነገሮች ዛሬ ከፈውስ ያስቀሩ ነገሮች በደንብ አድርገው systematically ተሰርቶባቸዋል። ስለዚህ ከፈውስ ይልቅ ስለ በሽታ ብናምን ይቀለናል። ከበረከት ይልቅ ስለ እርግማን ብናምን ይቀለን ነበረ። ለምንድን ነው ብዬ ሳስብ I was studying ከየት እንደመጡ ራሱ ብዬ ግራ ይገባኝ ነበረ። ለካ they were ህዝቦች ሰዎች በራሳቸው የሚመስላቸውን ነገር በደንብ ስላስቀመጡት በድሮ ዘመን እንደሰማሁት ስለ ኢዮብ ቁስል መዓት ሺህ ጊዜ ሰምቻለሁ፣ ገና ቄስ ቤት ተወልጄ ሳድግ። ስለ ክርስቶስ ቁስል ግን አንድ ቀን አልሰማሁም። ስለዚህ እኔ መሆን የምፈልገው የኢዮብ ቁስል በላዬ ላይ እንዲመጣ ነው። ለምንድን ነው ያልሆነው ካላችሁ ይሄ እኔ ብቻ ይመስላችኋል አይደለ? በኋላ አድጌም ትልልቅ በ institution ደረጃም ትምህርቱን ስማር it is the same thing. Why የክርስቶስ ቁስል ከቁስል ሁሉ የሚፈውሰውን ለምን አልተማርኩትም? አሜን። የክርስቶስ ቁስል ከነበረው ካለብን ነገር በሙሉ ይፈውሳል። ይህንን ነው መማር ያለብን። ጌታ ይመስገን። ከዚህ በፊት በደንብ አድርጓችሁ ተነግሯችሁ ከሆነ ምን መሰለ እየተባልም ማለት ነው። አሁን ጳውሎስ ወደሚለው ወደዚህ ወደ እርግጠኛ አያደርጓችሁም። በደንብ ቆይ ልግለጸው፣ እሱ ባለው ቋንቋ ማለት ነው። እንደዚህ die እንደሚወረውሩ ሰዎች ተንኮል የተሰራ ሰዎች የራሳቸውን አመለካከት አስገብተው በክርስቶስ ኢየሱስ ያላችሁን ቦታ ያስርቋችኋል፣ ከዛ ቦታ ይነቅሏችኋል ብለው ነው የተናገረው። Die ሲወረወር ወይም ሳንቲም በሳንቲም በቀላሉ ስንጫወት ድሮ ነበር አይደል? ኢትዮጵያ ሳንቲም። እዚህ ሀገር እንግዲህ ብዙ አልተጫወትንም፣ ልጆቻችን እየተጫወቱም አይመስለኝም። ወይ አንበሳ ወይ ሰው ነው አይደል የሚወጣው? ምን ማለት ነው? አንድ ሰው በግምት ነው የሚኖረው ማለት ነው፣ በእድል። ስለዚህ እንዲህ ከወረወርኩት ወይ አንበሳ ነው ወይ ሰው ነው።
ግን አንዳንዴ system ኡን ካወቅኩበት ደግሞ ሁልጊዜ አንበሳና ሰው መራርጬ ልሰራ እችላለሁ። ጳውሎስ ታዲያ ምን ይላል? እዚህ ቦታ ላይ በእድል ወይም ደግሞ በ opinion እንዲህ ሊሆን ይችላል፣ እንዲህ ላይሆን ይችላል እየተባለ ትንሳፈፋላችሁ። ሁለተኛ የገለጠበት መልክ መንሳፈፍ ምን እንደሆነ ታውቃላችሁ? መንሳፈፍ ማለት መርከብ በውሃ ላይ የሚወላውለውን ነው ጳውሎስ እዚህ ጋር የተጠቀመው። ልክ አቋም የላችሁም ይላቸዋል። ታውቃላችሁ፣ በዚህ ዘመን ብዙ ሰው አቋም እንደሌለው ቤተ ክርስቲያን simple ኡ ነገር እኔ ያው አይፈውስም አላልኩኝም፣ ግን ይፈውሳልም። ግን ምን መሰለህ፣ ስለ ቀላል this is philosophy በእኛ ውስጥ ያለ እኮ እንትን የለንም፣ stand የለንም። ከየት መጣ ካላችሁኝ ከዚህ ከእድል፣ ከ opinion፣ እነዚህ ከሰዎች opinion ስለገቡ እውነተኛው ክርስቶስ የሰራው ስራ ላይ አልቆምንም። ጳውሎስ እንደሚለው ወይም ክርስቶስ እንደሰራው እኔ እንደምላችሁ ግን እየተባባልን እንገለብጠዋለን። ከዛ balance እናደርገዋለን። ከዛ መርከቡ ንፋሱ ከዚህ ይመጣበታል፣ ከዚህም ይመታዋል። እንዲህ እንዳለ ይኖራል። ክርስቶስ ላይ አልተመሰረተም። ክርስቶስ ላይ ያልተመሰረተው ይሄ እየተንሳፈፋችሁ ያለበት ምክንያት ምን መሰላችሁ? ሰዎቹ ጳውሎስ ያስተማረውን ትምህርት ላይ አይደለም የተመሰረቱት። ሌሎችም ደግሞ ሲሰሙ እንደዛ ትሆናላችሁ። ይሄ የምነግራችሁ የህንፃው ነገር የሚገነባችሁ ነገር ካልተመሰረታችሁበት መርከቡ በውሃ ላይ እንደሚንሳፈፍ ትንሳፈፋላችሁ። ችግርም ሲመጣ ምናልባት እግዚአብሔር ሊያስተምረኝ ይሆናል፣ ከየት አመጣችሁት? ከየት መጥቶ ነው እንደዚህ የሚለው ይላል ብሎናል። እዚህ ጋር አላለልም። ወጀብ ሲመጣ መጽሐፍ ቅዱስ እንደሚለው ጌታ ኢየሱስ ክርስቶስ ወጀቡን በኢየሱስ ስም ጸጥ በል፣ ዝም በል ብሎ ገሰጸው ይላል። That is እውነተኛው የሚያቆምን ነገር። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል። እናንተ ደግሞ ሌባውን ምናልባት እግዚአብሔር ልኮታል አይባልም። ሌባ ሆይ ውጣ ከቤቴ ይባላል። ጌታ ይመስገን። አሜን። ለምን? እውነተኛው ነገር አሁን እዚህ ጋር መንሳፈፍ የሚባል የለም። ሽንገላው ያቆምላችኋል። እውነት በትክክል ገብቷችሁ የእግዚአብሔር ቃል ላይ እንቆማለን ማለት ነው። ይህን ነው ጳውሎስ እየገለጸ ያለው። ሽንገላ አይግባችሁ፣ በእድልም አትኑሩ፣ በሰዎችም opinion አትኑሩ። ተፈውሳል ከተባልክ እዛ ላይ ቁም። ድንሃል ከተባልክ ምናልባት አይባልም። አሜን። ተባርካችኋል ብሏችኋል። ተባርኬያለሁ፣ ጌታ ይመስገን። እዛ ላይ እንድትቆሙ ፈልጋለሁ። በትምህርት ንፋስ እንዳትወሰዱ ያላቸው ያስተማራቸውን ነው። ሕፃናት መሆን አይገባችሁም። ነገር ግን ይላል ቁጥር 15 ላይ፣ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ይህን ደግሞ በጣም የሚገርም ነገር፣ እውነትን በፍቅር እየያዝን ራስ ወደሚሆን ወደ እርሱ ምን እናድርግ? እንደግ። ይሄ እውነት ያለበት ምክንያት ልንገራችሁ። ይህም በጣም በትክክል የጻፈበትን ዓላማ በመጽሐፍ ቅዱስ ውስጥ ሁለት አይነት ጳውሎስ ጢሞቴዎስ ላይ ሲገልጽ፣ ለምሳሌ ዲያቆናት በሁለት ቋንቋ ወይም ደግሞ በሁለት ቃል የማይናገሩ፣ በወይን ጠጅ የማይጎመጁ ይላል አይደለ? አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ሁለት ቃል የሚናገር ሰው አለ ማለት ነው። ያዕቆብ ላይ ደግሞ ስትመጡ ከእናንተ ሁለት ሐሳብ ያለው ሰው እንዳይኖር ይላቸዋል። ሁለት ሐሳብ፣ ሁለት ቃል፣ ዳይላጎስ ዳይሱኬ ይሉታል በነ ጳውሎስ ቋንቋ፣ በግሪኩ ማለት ነው። ለምንድን እንደዛ ያለው መሰላችሁ? ሁለቱም ቋንቋዎች እነዚህ two worded, two souled፣ እዚህ ጋር ሌላ ይናገራሉ፣ እዚህ ጋር ደግሞ ይወላውላሉ። እዚህ ጋር አምኛለሁ ይላሉ፣ እዚህ ጋር ሲመጡ ደግሞ ምን መሰል ይላሉ። እንደዛ እንዳትሆኑ፣ let the truth፣ የተነገራችሁ እውነት ውስጣችሁ ይግባና ፈውስ ሁሌ ይፈወሳል የሚሉ አሉ፣ የማይሉም አሉ። ይኸውላችሁ double souled ይባላል ይሄ። እንደዚህ የሚወላውል ሰው ከእግዚአብሔር አንዳች እንዳያገኝ አይምሰለው። Double ምን ማለት ነው? የሚወላውል፣ ሁለት ቃል የሚናገር ደግሞ ለጌ ጋር ስመጣ ምናልባት በእምነት የሚያምን ከሆነ አዎ ጌታ ይመስገን፣ ሃሌሉያ፣ ጌታ እኮ wow ብዬ ነግረዋለሁ። ከዛ ደግሞ እንግዲህ ቆንጆን ባንተ መስዬ በማን ክፉ ልመስል፣ እዛ ደግሞ ወደ ሆነ ቦታ ሌላኛው ወንድም ጋር ስሄድ፣ እዚህ እናንተ ሁላችሁም አማኝ ስለሆናችሁ፣ ሌላኛው ወንድም ጋር ስሄድ እሱ ደግሞ ትንሽ philosophy ትንሽ አስክሮ ስለ እውነት ነው እንዲህም የሚሉ አሉ፣ እንዲህም ደግሞ የማይሉ አሉ። እናንተ የት ነህ አይታወቅም መሀል ላይ። ስለዚህ ስንቶቻችሁ እዛ YouTube ላይ አንድ share የተደረገች አንዲት ህፃን የ5 ዓመት ልጅ ስለ ማርቆስ 11 24 23 እና 24 ስታስተምር የሰማ ሰው አለ? ጌታ ይባርካት። እንደው እሷንማ እዚህ መልቀቅ ነበር። አሁን እኔ ቁጭ ል ነበረ። ምን እንዳለች ታውቃላችሁ? አሁን ይችን ሴት ይፈውሳታል፣ ሊፈውሳት ይችላል፣ ይፈውሳታል፣ ግን ሊፈውሳት አይችልም፣ ይፈውሳታል፣ ግን ይሰጠኛል እግዚአብሔር ወይስ ይሰጠኛል ግን አይሰጠኝም አይባልም አለች። ጌታ ይመስገን፣ አሜን። እንደው ሂዱን ፍቅር ቲዩብ የሚባል ማን የ5 ዓመት ልጅ ስለ ማርቆስ 11 23 ያስተማረችውን ስለ እምነት ያስተማረችውን ነው። እግዚአብሔር ያላችሁን እመኑ የምትል፣ ጌታ ይመስገን። እውነትን ያዙ ይላል ጳውሎስ። እውነት ይግባችሁ በውስጣችሁ። እውነት እንዴት ነው የሚገባችሁ? እውነት አንድ ስለሆነ በ church ታሪክ ውስጥ church ን አሁን እዚህ በእናንተም በ Europe ከዛ ነው የጀመረው። Europe እኛ እንግዲህ Europe ስለ Europe ብዙ ነገር ገብቶብኛል ከድሮም ፕሮፌሰርም almost ለስድስት ሴሚስተር የአውሮፓዊ ፕሮፌሰር ነበርኝ። ከዛ ነው እንግዲህ የመጣው ይሄ የምንማረው ሁሉን ትምህርት የተማርነው የ church ኡን history፣ theology ውን፣ everything የተማርነው ከነሱ ነው። መጀመሪያ ስንት ጉድ አለ። ግን ዛሬ ያ ነገር የለም። እንዴት ሄደ ካላችሁ because እውነት የሚባለው ነገር ከዚህ ወጣ። እንዴት ብሎ ወጣ? ሊሆን ይችላል፣ ላይሆን ይችላል፣ እንደዚህ የሚሉ አሉ፣ እንደዛ የሚሉ አሉ እየተባለ ጀመረ እዛ። ከዛ ወደ እኛም ሊያስተላልፉ እየሞከሩ ነበረ። እኛ ደግሞ መልሰን እናንተ ጋር እንደገና እንመጣለን። አሜን። የድሮውን የጳውሎስን revival ወደ ሮም እናመጣዋለን። ጌታ ይመስገን። አሜን፣ አሜን፣ አሜን። እንደዚህ አይደለም አለ ጳውሎስ። እውነት ይግባችሁ፣ አንድ እውነት ይግባችሁ፣ እርሱን ይዛችሁ በሁሉ ቦታ አንድ ቃል ተናገሩ። Double minded አትሁኑ። ሁለት ቃል አትናገሩ። እንዲህ ይሆናል እንዲህ አይሆንም የሚባል ነገር የለም። ይህ ከየት ኢየሱስ ክርስቶስ ራሱ ደቀ መዛሙርቱ ምን አላቸው መሰላችሁ? ሰዎች ስለ እኔ ምን ይላሉ አላቸው። አንዱ ኤርሚያስ ይልሃል፣ አንዱ ኤልያስ ይልሃል፣ አንዱ ከነቢያት አንዱ ይልሃል፣ አንዱ ዮሐንስ ይልሃል። Okay፣ በጣም ጥሩ ግምት ነው። ሁሉም እኮ አያችሁ፣ ሁሉም ጥሩ ግምት ነው። ትንሽ የደረሱም ይመስላሉ። እሺ እናንተስ ምን ትላላችሁ? እና አንተ ይሄ ጴጥሮስ የሌሎቹን አላቅም፣ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ሲነግረው ይኸውልህ this is revelation፣ ይሄ መገለጥ ነው አለው። ከሰማይ የመጣው መገለጥ አንተ ነህ ብሎ ያሳይሃል። Okay፣ አንተ እኔን አውቀኸኛልና ቤተ ክርስቲያኔ በዚህ በማይናወጠው አለት ላይ እሰራለሁ። ምን አይነት አለት ነው ይሄ? እነንትናን እንደ ኤልያስ ነው እንደ ኤርሚያስ ነው እንደማይለው ይሄ ክርስቶስ ነው። እርሱ ይፈውሳል፣ እሱ ያድናል፣ እርሱ ይባርካል ብሎ መቆም የሚችል ሰው ትክክለኛ አለት ላይ ይቆማል። አሜን በሉ እስኪ። ካልሆነ ግን የሚወላውል generation አለ። በቃ አሁን ሰው ብዙ ጊዜ እንደዚህ የሚያምኑ አሉ፣ እንደዚህ የማያምኑ አሉ፣ እሱ ለ class ለሆነ class ሊጠቅም ይችላል፣ A ለማምጣትም ሊጠቅም ይችላል የሚሉ አሉ፣ የማይሉ አሉ። በህይወት ዘመናችን ግን stand ያስፈልገናል። አሜን። እንደ ጳውሎስ ጌታ ይመስገን። ክርስቶስ በምድር ላይ መጽሐፍ ቅዱስ ሲናገር የእምነታችንን ራስና ሐዋርያ ክርስቶስ ምን አድርገን ተመልክተን። ክርስቶስን ስትመለከቱት ምንድን ነው የሚታያችሁ? የእምነታችን ራስና እያንዳንዳችን እስቲ አይናችንን ለ30 ሰከንድ ጨፍኑና ክርስቶስን እዩት እስኪ አሁን። ሃሌሉያ። ክርስቶስ ምን ይመስላችኋል? ብታዩት፣ አይናችሁ ተገልጦ ብታዩት ምን ይመስላችኋል? ሃሌሉያ። ክርስቶስ ምን ይመስላችኋል? የተዋረደ ክርስቶስ ነው የምታዩት ወይስ የከበረ ሞትን ያሸነፈው ነው የምታዩት ወይስ መቃብር ውስጥ ያለውን የታመመ ክርስቶስ ነው የምታዩት ወይስ በሽታንና ያንን ስቃይን ያሸነፈውን ክርስቶስ ነው የምታዩት? የትኛውን አያችሁ? ያሸነፈውን። አሜን። የእምነታችን ራስና ሐዋርያ የሆነውን ክርስቶስን። ክርስቶስ ታውቃላችሁ፣ በመጽሐፍ ቅዱስ ውስጥ የትኛውም ቦታ ለምሳሌ ኢየሱስ ሲሰብክ ማለት ነው፣ የትኛውም ቦታ አንድ ቀንም አንተን አልፈውስህም ያለበት ቀን የለም። አይገርማችሁም? ይህ ጥያቄ እንደውም ጥያቄ ውስጥ የማይገባው ለምንድን ነው? እግዚአብሔር 2000 years ago በኢየሱስ ክርስቶስ በመገረፉ ቁስል ሁላችሁንም ምን አድርጓችኋል? ፈውሷችኋል። አልቋል። ስለዚህ ይህን ጥያቄ እንዲህ የሚለው አሉ፣ እንደዛ የሚለው አይሰራም። ይሄ ጭራሽ ጥያቄ ውስጥ የማይገባም። አሜን። እንደዚህ አይነት ጥያቄ ውስጥ በ mind ኣችን ውስጥ ሊመጣም አይገባም ማለት የሚለው መጽሐፍ ቅዱስ እውነቱ ከገባችሁ ይህንን ያዙ። ይሄ ነገር ውስጣችሁ ሲገባ መጽሐፍ ቅዱስ እንደሚል በትክክለኛ position ላይ ትቆማላችሁ። ሃሌሉያ። What about problem ሲመጡ፣ ወጀብ ሲመጣ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ያላቸው አንድና አንድ ነገር ነው። እናንተ ስለምን ፈራችሁ? ወጀብ ሲመጣ ምን ማድረግ ነበረባቸው? ጸጥ በል፣ ዝም በል። ጌታ ይመስገን። አሜን በሉ እስኪ። ለዚህ ብዙ ጊዜ እኛ እኮ እየተሸማቀቅን ጌታ ሆይ ማን በሉ አላችሁ፣ ጸጥ በል። እስኪ ሞክሩት። ምን ሞክሩት? በእምነት ማለት ነው። ስንት ወጀብ ታስቆማላችሁ? ጌታ ይመስገን። አሜን። አንድ ያጨብጭቡ ለዚህ ጌታ ይመስገን። እንዴ በደንብ አድርጋችሁ ከዛ እስከ ዛሬ ድረስ ምን ሊሆን ይችላል? ምን አድርጌ ነው? ምን ማን በላለ? ጸጥ በል፣ ዝም በል። እኔ በዛ ነው በቃ አንድ ጊዜ ገባኝ ይሄ ነገር ድሮ ነው። በስንት ችግር ውስጥ ሳልፍ ጫማ የለ፣ ልብስ የለ፣ ምግብ የለ፣ ከቤተሰብ ወጥቻለሁ፣ የማይሆን ቦታ ነው የምኖረው። በቃ Bible ኡን ሳነበው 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 ውስጥ የገባና ልክ እግዚአብሔር አባትነቱ ሲገባኝ የሰማይ የምድር አባት እግዚአብሔር ሃሌሉያ ድንገት በቃ አባትነቱ ፍቅር ገባብኝ። ከዛ ሮሜ ምዕራፍ 3 ቁጥር 27 28 እያነበብኩ ነበረ። እንግዲህ መዳን በስራ ነውን? አይደለም፣ እርሱ ቀርቷል። ታዲያ ትምክት ወዴት ነው? ትምክት ቀርቷል። መዳን በስራ መሆኑ ቀርቷል ይላል። ድንገት ይሄ ቃል በውስጥ የገባና እንግዲህ በረከትም በቤተሰብ መሆኑ ቀርቷል። Everything ከሰው ከነ ዘመዳ ዘመድ ከነ መንግስት መሆኑ ቀርቷል። ከአንዱ ከእግዚአብሔር በኢየሱስ ስም ተቀብያለሁ። Praise God. That's it. ያ settle አደረገው 20 ምናምን ዓመት I never lack anything። ጌታ ይመስገን በምንም ሁኔታ። ከዛ ያ የእግዚአብሔር ቃል በህይወት ዘመኔ ሁሉ እየሰራ መጣ። It works። የእግዚአብሔር ቃል ምን ያደርጋል ይላል? ይሰራል፣ ይሰራል። የማይሰራ ቃል አይደለም እኛ የምንሰብከው። ምን መሰለ philosophy የለም church ውስጥ ጌታ ይመስገን። Church ን ያጠፋት እኮ philosophy ነው ታውቃላችሁ። እኛ እንትን ይመስለናል፣ የእውቀት ይመስለናል እየገባ እንደዚህ cunning ሽንገላ ተፈጥሮ ተፈጥሮ volumes of books ስለተጻፉ። እነ ጳውሎስ ጋር ግን እንደዛ የሚባል የለም። እነ ጳውሎስ ጋር ሲመጡ አጋንንት ሲያጋጥማቸው፣ አሁን እመጣለሁ ወደ final ላይ ሲመጣ go out ይላሉ። ጌታ ይመስገን። እባብ ሲጣበቅበት መርዝ እኔን አይነካም ሙት ይለዋል። ጌታ ይመስገን። አሜን በሉ እስኪ። ጌታ ይመስገን። እንደዛ ነው ያደረገው። እናንተ action ገርሟችሁ ሊሆን ይችላል። ምን እንደሆነ ታውቃላችሁ? እባቡ ጳውሎስን እንዴት እንደነከሰው ታውቃላችሁ? ዝም ብሎ ሮጦ አይደለም ዝም እንዲንክስ ያደረገው። It was እባብ ተወርውሮ በዚህ በእኛ ቋንቋ ብዙ ስለተጣበቀ ነው እንጂ የሚለው መጣበቅ ብቻ አይደለም። ተወርውሮ ውስጥ ነው የገባው። That's originally ግሪኩ የዛ ቃል በትክክል ሲነገር ሲተረጎም ተወርውሮ ጳውሎስ ውስጥ ነው የገባው። ጳውሎስ ያንን ደግሞ በኃይል መንጭቆ ነው ያስወጣው። አሜን፣ ጌታ ይመስገን። እንግዲህ ውስጣችሁ ችግር ካለ መንጭቀን ማስወጣት አለብን። ሃሌሉያ፣ ጌታ ይመስገን። እንግዲህ ውስጣችሁ ችግር አለ፣ በሽታ አለ ምናምን ወጣ፣ ጌታ ይመስገን። ሃሌሉያ። መርዝ እንኳን ቢጠጡ አይጎዳቸውም ተብሎ ተጽፏል። አሜን። ከደማችን ውስጥ ይሄ እንዲህ ያለ ተብሎ ከተነግሮች ከሆነ በኢየሱስም ውጣ። አታጨበጭቡም እንደ ለዚህ ጌታ ይመስገን። ሃሌሉያ። ለምን መሰላችሁ? ክርስቶስ በምዕራፍ 3 ላይ እንዳየነው ወደ ምድር ታችኛ ክፍል ወረደ ይላል። ወደ ውስጥ ድረስ ወርዶ ነው ችግራችንን የፈታው። ውስጥም ተቀብሮ ከሆነ እስከ ውስጥ ወርዷል ይላል። እንዴት አድርጎ ችግሬ ይፈታል ካልሽ፣ ማን ወደ ሲኦል ይወርድልኛል ካልሽ፣ ማን ወደ ሲኦል ይወርዳል አትበል። ለምን? ክርስቶስ ሲኦል ውስጥ ገብቶ ከዛ ከሲኦል ውስጥ ያንን ቁልፉን ይዞ የነበረውን ሰይጣን ነጥቆት መጽሐፍ ቅዱስ እንደሚል የሞትና የሲኦል ቁልፍ አሁን በእኔ እጅ ነው አለው። ጌታ የተመሰገነ ይሁን። ከዚህ በኋላ በሞት ፍርሃት ሰዎች እንዳይኖሩ ክርስቶስ በስጋ ተካፈለና ከዛ ሞትን አሸነፈው ይላል። ጌታ ይመስገን። ሃሌሉያ። That is እውነተኛ ወንጌል። ጳውሎስ እንዲገባን የሚፈልገው መጽሐፍ ቅዱስ resist እያደረግን እንድናሸንፈው የሚፈልገው መጽሐፍ ቅዱስ ሲናገር ቤተ ክርስቲያንን በዚህ አለት ላይ እሰራለሁ፣ የገሃነም ደጆችም አይቋቋሟትም፣ resist አያደርጓትም። የገሃነም ደጅ የሚባል አለ። ግን የገሃነምን ደጅ እያባበላችሁ ኑሩ አይደለም ያለው። የገሃነምን ደጅ እየጠረመሳችሁ ሂዱ ነው የሚለው። አይቋቋሟትም ማለት that's the meaning። የገሃነም ደጅ ሄዶ ደጁን አጥሮ ተደብቆ ባለበት ቦታ ቤተ ክርስቲያን ጠርምሳ ስትገባ የገሃነም ደጅ አይቋቋማት። አጨብጭቡ ለዚህ ጌታ ይመስገን። ያ ነው ትክክለኛው meaning ኡ፣ እንደዛ ነው። የገሃነም ደጅ እኛ የምንፈራው አይደለም። ብዙ ጊዜ አሁን በአዳም ምክንያት ይሄ መጣ፣ በአዳም ምክንያት ይሄ መጣ። ምን አለ በክርስቶስ የመጣውን ብንሰብከው ጌታ ይመስገን። በአዳም ሞት መጥቷል፣ በሽታ መጥቷል፣ እርግማን መጥቷል። በሁለተኛው አዳም ግን ህይወት መጥቷል፣ ፈውስ መጥቷል። ሃሌሉያ፣ በረከት መጥቷል። ጌታ ይመስገን። ሁለተኛው አዳም ነው የኛ identity፣ የኛ identity ያችን፣ የኛ ማንነታችን ዲዛይን የተደረገው በሁለተኛው አዳም ነው። ስለዚህ የኛ ዘራችንም ተቀይሯል። ከማይጠፋ ዘር ተወልዳችኋል። ምን ማለት መሰላችሁ? የማይጠፋው ዘር indestructible, incorruptible፣ የማይጠፋ፣ የማይበሰብስ፣ ችግርን፣ በሽታን፣ ሞትን እንደ ጉሌ የሚያሸንፍ ዘር ውስጣችሁ አለ፣ እኔ ውስጥ አለ። ክርስቶስ ኢየሱስን ከሙታን ያስነሳው ያ መንፈስ በውስጣችሁ አለ። ለመንፈሳችሁ ብቻ አይደለም፣ ለሚሞተው ሰውነታችሁም ምን ያደርገዋል? ህይወትን ይሰጠዋል። ለሚሞተው ነው፣ ጌታ ይመስገን። የሚሞተውን ህይወት እየሰጠ፣ ትንሣኤ እየሰጠ ያኖረዋል፣ sustain ያደርገዋል። That is gospel። እውነተኛው ወንጌል ይሄን ይመስላል በጳውሎስ አጻጻፍ። እኛም የምንሰብከው እውነተኛው ወንጌል ይሄን ይመስላል። Feeble የሆነውን የሚያደክመንን አይደለም። No, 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 no። ጳውሎስ ሲናገር እዛ ሮሜ 8 ላይ ድካማችንን መንፈስ ያግዛል ይላል። በጣም ያው አንድ ትልቅ Greek scholar ይህንን ቃል እየተናገረ ነበር ባለፈውና ድካማችንን ያግዛል፣ ይረዳናል የምትለዋን ቃል በጣም ተደንቆባት እየተናገረ ነበረ። ያ ቃል ምን ማለት እንደሆነ ብታውቁ ኖሮ ብሎ። ምን ማለት ነው? I check it፣ ትክክልም እንደው ደግሞ ሰዎች በበሽታ፣ በሞት፣ በዘሬ በመጣ በሁሉ ነገር በአንድ side ወይም በዚህ ዓለም ህይወት ደክሟቸው፣ infirmities ድካም አጉብጧቸው ተስፋ ቆርጠው ባሉበት ሁኔታ የእግዚአብሔር መንፈስ ይመጣና ከነሱ ጋር በመተባበር እነሱም cooperate ሲያደርጉ፣ አብሮ ካሰሩት ምን ያደርገዋል ይላል? ያንን የድካም ያመጣባቸውን፣ ሞት ያመጣባቸውን፣ በሽታ ያመጣባቸውን ነገር በኢየሱስ ስም ያጠፉታል ይላል። አሜን በሉ። ለዚህ አጨብጭቡ፣ በደንብ አጨብጭቡ። ሃሌሉያ፣ praise God፣ አሜን። ይህንን ነው የሚናገረው የጳውሎስ ወንጌል። እንግዲህ ህንፃ እየተገጣጠመ ወደ እውነተኛው ነገር ያድጋል ይላል። ሃሌሉያ፣ wow። ቁጥር 16፣ ከእነርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉ ምን ያደርጋል ይላል? ያሳድጋል። በደንብ እንዲገባችሁ እንደገና ላንብበው። ከእርሱም የተነሳ አካል ሁሉ እያንዳንዱ፣ እያንዳንዳችሁ ማለት ነው፣ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተገጣጠመና እየተያያዘ ሁሉን ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። የሚገርም ነገር ነው። እንዴት እንደሚያሳድግ ታውቃላችሁ? ወንጌል የገባቸው ሰዎች በያሉበት፣ አንዱ በጣሊያን እንደ ወንድማችን ወደ የእግዚአብሔር ሰው ለጌ ጉሌ ደግሞ በሄደበት፣ ሌላው ደግሞ በኢትዮጵያ፣ ሌላው በኤርትራ፣ ሌላው ደግሞ በዚህ በሄዱበት ሁሉ የእግዚአብሔርን ሕንፃ እየገነቡ በሚሄዱበት ሰዓት ሰዎች ሁሉ ወደ አንድነት እየመጡ ሕንፃው ሁሉ እየተጋጠመ ወደ ክርስቶስ ምን ያደርጋል ይላል? ያድጋል ይላል።
እስከ ዛሬ ሳያድግ አይታችሁ ከሆነ ምክንያቱም ሰው ሁሉ የተለያየ philosophy ነው የሚያስተምረው። ጉሌ ይገነባል ወይ ሌላው ደግሞ ያፈርስበታል፣ ሌላው ደግሞ ሌላ ሰብኮ ማለት ነው። አንዱ እግዚአብሔር እንዲህ ያደርጋል ይላል፣ ሌላው ይመጣና ምን መሰላችሁ ይላል። በዓለም ዙሪያ philosophy በዛና church ን ይበታተናል። ጳውሎስ ግን እንደዛ አይደለም የሚፈልገው፣ አካል ሁሉ እየተጋጠመ እንዴት እንደሆነ ታውቃላችሁ? ከዚህ በኋላ ግን በዓለም ዙሪያ እግዚአብሔር አምላክ መቼም የተባረከ ይሁን። ሃሌሉያ። የለቀቀው ነገር በዚህ ሰዓት በቴሌቪዥኑ፣ በኢንተርኔቱ፣ በሁሉ ነገር እየለቀቀ ያለው እስከ ዛሬ የነበረውን ነገር ዜሮ እያስገባው ነው። ወዴት ያመጣው መሰላችሁ? ቤተ ክርስቲያን እየገነባት። ምን አይነት ግንባታ መሰላችሁ? ይሄ እየተጋጠመ የሚለው አባባል በድሮ ዘመን ነቢዩ የደራረቁ አጥንቶች አየ። በሸለቆው መካከል የደራረቁ አጥንቶች ማለት የተበታተኑ፣ እንግዲህ የሞቱ አጥንቶች እነ ሉሲን አይታችሁ፣ እንደውም ሉሲ the complete fossil ነው የምትባለው፣ እስካሁን ድረስ በእግሯ ሰውነቷ complete ሆኖ የተገኘች ማለት ነው። እንደ ሉሲ እንኳን አልተገኙም። አጥንቶቹ ተበታትነው ስጋ የለም፣ ጅማት የለም፣ ደም የለም። ለዘመናት አስቆጥረዋል። አጥንት አይታችሁ ከሆነ ወይም የእንስሳ አጥንት አይታችሁ ከሆነ ድርቅ ብለዋል። ነቢዩ ያን አይቶ እነዚህ ማን ናቸው የደረቁት ብሎ ሲናገር ትርጉሙ ከጊዜ የተነሳ ላፍጥነውና እነዚህ የእስራኤል ቤት ናቸው። ታዲያ እነዚህ በሕይወት ይኖራሉ? ደርቀው ስጋ የለባቸው ብዙ ነገር ሆነዋል። እኔ አላቅም፣ አንተ ታውቃለህ አለ። በእነዚህ ላይ ግን ትንቢት ተናገራለሁ። ሃሌሉያ አሜን። ለዚህ ነው እግዚአብሔር የነብይ አንዳንዶቹን ነቢያት ያደረጋቸው። አሜን። በእነዚህ ላይ ትንቢት ተናገር አለው። ትንቢትም ተናገርኩ ይላል። ትንቢትን በተናገርኩ ሰዓት አጥንት ከአጥንት ጋር ተገጣጠመ። አሜን አሜን፣ ሃሌሉያ። አጥንት ከአጥንት ጋር መገጣጠም ጀመረ። በእርሱ ላይ እንደገና ስጋ መጣ። በእነሱ ላይ እንደገና ጅማት ገባ። በእነሱ ላይ እንደገና ቁርበት መጣ። አንድ የመጨረሻ የቀረ ነገር ነበረ፣ ትንፋሽ መጣባቸው አለ። ከዛ ታላቅ ሰራዊት ሆነው ቆሙ አለ። ሃሌሉያ። This is how the word works። የእግዚአብሔር ቃል በሁኔታችሁ ላይ ተናገሩበት። የሞተ ነገር ካለ በኢየሱስ ስም በሕይወት ትኖራለህ ማለት አለብን። ጌታ ይመስገን። ፋይናንሳችን ገንዘባችን ላይ ከሆነ በኢየሱስ ስም እበለጽጋለሁ፣ ለሌሎችም እተርፋለሁ፣ ወንጌልን እሰብክበታለሁ። ጌታ ይመስገን። አሟችሁ ከሆነ በጌታ በኢየሱስ ስም በዚህ ሰውነት ላይ ትንቢትን እናገራለሁ። በዛን ጊዜ አጥንት ከአጥንት ጋር ይጋጠማል። ሃሌሉያ። MRI ምናምን ያሳየውን ነገር ሁሉ እየአሸነፈው የእግዚአብሔር ቃል አጥንቱን ከአጥንት ጋር ያጋጥመዋል። አሜን አሜን፣ ሃሌሉያ። ስጋውን ከስጋ ጋር የተጎዳውን ያጋጥመዋል። ጌታ ይመስገን። እያጋጠመው ይሄዳል። ሃሌሉያ። እያጋጠመው ታላቅ ሰራዊት ሆነው ቆሙ ይላል። ምናልባት ደካማ ከመሆን ራስ ሰውነታችሁ ደክሞ ከሆነ፣ ህይወታችሁ ደክሞ ከሆነ ሚስጥሩ አንድ ነገር ነው። በላያችሁ ላይ ትንቢት ተናገሩ። እኔ የእግዚአብሔር ሴት ሰራዊት ነኝ። ለእኔ አይደለም ለቤተሰቤ ተርፋለሁ፣ ለአገር ተርፋለሁ፣ ለአሜሪካ ተርፋለሁ፣ ለአውሮፓ ተርፋለሁ። ሃሌሉያ። I'm prophesying my life። ጌታ ይመስገን። እየተጋጠመ ያድጋል። ካልተጋጠመ እስከ ዛሬ፣ አሁን ከዚህ በኋላ ትንቢት ስናገር ይጋጠማል። አሜን። እየተጋጠመ ያድጋል አለ። ይህንን እስከ ዛሬ አላደረግነውም ብዙዎቻችን። ምክንያቱም ብዙ philosophy ጠቅጥቆናል፣ ብዙ background አለን እና ሁለት double minded ይዘን double word ይዘን ነበር የሚሄደው። ከዚህ በኋላ ግን እንደዚህ አይሰራም ብሎ ነው እግዚአብሔር የእግዚአብሔርን ቃል እየለቀቀልን ያለው። ሃሌሉያ። ለምን መዋዠቅ የሚባል የለም። ህንፃ ሁሉ እየተጋጠመ ያድጋል አለ። ወደ መጨረሻው ልምጣ። እንግዲህ እንደዚህ ከሆነ የሚሰራው ወደ ፍጹም ሙላት መምጣት ካለብን አለና ቁጥር 16 እስከ 24 ያለውን አንብቤ ወደ conclusion ኑ ልምጣ፣ ወደ መጨረሻው የዚህን አቀባብሎ ጳውሎስ ሲናገር ማለት ነው። እንግዲህ እሱ እንግዲህ ማለት እንግዲህ ስለዚህ ማለት ነው። አሕዛብ ደግሞ በአእምሯቸው ከንቱነት፣ ይሄ ወንጌል ካልገባችሁ ከንቱ ስለሚያደርጋችሁ ማለት ነው፣ እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ መሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ፣ ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። እንዴት ነው የተማሩት? ጳውሎስ እንዳስተማረው። እውነትም በኢየሱስ እንዳለ ሰምታችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው ምን አድርጉት ይላል? አስወግዱት። That's why መማር ያለብን አስወግዱት። የፊተኛው ኑሮ እያሰባችሁ እኔ ደካማ ነኝ፣ እኔ ዘር አለብኝ፣ እኔ የሚባል ቋንቋ ከቤታችሁ እንዳይገባ አስወግዱት አላቸው። ከዚያስ በአእምሯችሁ መታደስ በመንፈስ ታደሱ። ይሄ በአእምሯችሁ መታደስ በመንፈስ ታደሱ የሚለው አባባሉ ምን መሰላችሁ? አመለካከታችሁን ቀይሩ። እናንተ የድሮ ሰው መሆናችሁ አብቅቷል። That's attitude ኣችሁ፣ አመለካከታችሁን ቀይሩ። ለምን? ውስጣችሁ የመጨረሻው ቃል፣ thank you፣ ገዚ ያገዝከኝ ነው። በአእምሯችሁ መታደስ ታደሱ፣ በእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። ሃሌሉያ! አዲሱን ሰው ምን አድርጉት? ልበሱት። እንደ እግዚአብሔር ምሳሌ የተፈጠረውን። ይሄ ሰውዬ ተፈጥሯል አልተፈጠረም? በማን ምሳሌ ነው የተፈጠረው? በክርስቶስ፣ በእግዚአብሔር ምሳሌ። እግዚአብሔር ድሮም ገና ሲፈጥር ምሳሌውን ነው፣ ራሱን ነው duplicate ያደረገው። ምን አድርጎ? ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አለ። የእርሱን እስትንፋስ በሰው ውስጥ አስገባ፣ በ body ውስጥ አስገባ። ዋናው እስትንፋሱ ከእግዚአብሔር የመጣው ማለት ነው። እንደ እግዚአብሔር ምሳሌ የተፈጠረውን ሰው ልበሱ። አሜን። ሃይማኖትን አትልበሱ። ውድቀታችሁን አትልበሱ። የቀድሞ ኑሯችሁን አትልበሱ። የቤተሰብን background አትልበሱ። ምንም አትልበሱ። ልበሱ ያለ ምንድን ነው? እንደ እግዚአብሔር ምሳሌ የተፈጠረውን አዲሱ ሰው። አዲሱ ሰው ተፈውሷል አልተፈወሰም? ሃሌሉያ! እለብሰዋለሁ። አሜን። ያንን መልበስ ስጀምር በሽታዬን አራግፈዋለሁ። አዲሱ ሰው ተባርኳል ወይስ ተረግሟል? ተባርኳል። ስለዚህ እርግማንን ከቤቴ ጠራርጌ አስወጣለሁ። አሜን በሉ። አሜን። አዲሱ ሰው አሸናፊ ነው ወይስ ተሸናፊ ነው? አሸናፊ ነው። አሜን። ከአሸናፊዎችም በላይ ነው። ጌታ ይመስገን። ለምን? አዲሱን ሰው ልበሱት። አዲሱን ሰው ስትለብሱት አሮጌውን ትውጡታላችሁ። ኃይለኛውን ሰው ስትለብሱት ደካማውን ትውጡታላችሁ። አሜን። እነዚህ ሰዎች እንደዚህ ነበረ ጳውሎስ በኤፌሶን ከተማ። ባለፈው ትንሽ ለመናገር ሞክሬያለሁ። ይሄ የመጨረሻው conclusion ነው። ሰዎቹ ወንጌል ጳውሎስ በሰበከበት ዓመት፣ ያው ስለ ኤፌሶን አንዳንድ background መጨረሻ ላይ ጣል እያደረኩ ሄድ ነበረ። ባለፈው ትንሽ ጀምሬው ከሰዓት የተነሳ አቋርጬው ነው። ሰዎቹ እንደዚህ አይነቱ ለውጥ እንዴት እንደተለወጡ ታውቃላችሁ? ጣዖታት በሙሉ በነበሩበት በኤፌሶን ከተማ ላይ በጣም ተጎድተው፣ ተጎሳቅለው፣ በበሽታ በብዙ ነገር ተጎሳቅለው፣ ገዢዎቻቸው እነዚህ ደግሞ ሀብታም የሚባሉት፣ በቲያትር ቤት የሚቀመጡ፣ በወርቅ የሚያጌጡ፣ ልብሳቸው የተለየ መዓት ሀብታሞች የሆኑ ሰዎች ነበሩ። እዛ ቦታ ላይ ጳውሎስ ወንጌልን በሰበከበት ሰዓት ሰው ሁሉ radically completely ነው የተለወጠው። ወደ ኋላ ላይመለስም። ያንን ነው እንዳታስቡ ያላቸው። ባሮች የነበራችሁ no more ባሪያ አሁን እንደዛ አታስቡ። ታማሚ የነበራችሁ፣ ጣዖት አምላኪ የነበራችሁ ከዚህ በኋላ ክርስቶስን ለብሳችሁታል፣ አዲስ ሆናችኋል። እነዛ ሰዎች ታዲያ፣ እነዛ ሀብታሞቹ በእነዚህ ሰዎች የበለጸጉት በጣም ተናደዱ። ስለዚህ በከተማይቱ ሁከት አስነሱ ይላል። ሁከት በሚያስነሱበት ሰዓት ለምንድን ነው ያስነሱት ይላል? እኛ እንደዚህ የበለጸግን ሰዎች ገንዘባችን በዚህ ወንጌል ምክንያት ምን ሆኗል? ከስረናል። ጣዖቱ በሙሉ ከሰረ። አሜን አትሉም? ወንጌል ጣዖታትን በሙሉ ኪሳራ ውስጥ አስገባ። ለስንት ሺህ ዘመን የተቀመጡትን ማለት ነው። ወንጌል የዚህ ሀገር የሚሆን የአውሮፓ የሚሆን ከዚህ ጊዜ በኋላ አለ የሚባለውን ያከሽፈዋል። ሃሌሉያ! አሜን፣ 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 አሜን። ወንጌሉ ምን ያደረገው? የነበረውን ያን የጣዖት አምልኮ ሰባበረው። ባለፈው እንዳልኩት ቤተ መቅደሱም ተሰባብሮ ከብዙ ዘመን በኋላ እብነ በረዱ፣ ያ የጣዖት አምልኮ ቦታ እብነ በረዱ ሁሉ እየተወሰደ ነው ቤተ ክርስቲያን የተገነባው። That is the history of Ephesians. እናንተ አለ ያን የድሮ ኑሯችሁን ከዚህ በኋላ እንዳታስቡት። ብዙዎቻችን ወይ እንደ ካቶሊክ እናስባለን፣ ወይ እንደ ኦርቶዶክስ እናስባለን፣ ወይ ደግሞ እንደው እንዳደግንበት ፕሮቴስታንትም እናስባለን። እውነተኛ ወንጌል ከገባችሁ እውነተኛ ወንጌል ኃይለኛ ነው። ሃሌሉያ! እውነተኛ ወንጌል በእናንተ ላይ አዲስ ሰውን አምጥቷል።
አዲስ ፍጥረትን አምጥቷል። አዲስ ትንሣኤን አምጥቷል። አዲስ በረከትን አምጥቷል። ሃሌሉያ። ስለዚህ ይህንን ሰው ምን አድርጉት ይላል? ልበሱት። ልበሱት የሚለው አባባል አልለበሳችሁትም ማለት አይደለም። በነገራችን ላይ Colossians ላይ እና ፊልጵስዩስ ሲመጡ ለብሳችሁታል ይላል፣ ግን አልታየም። እንዴት ነው ያልታየው? ሌላ ነገር ደርበንበታላ። የድሮ ኑሯችንን እያሰብን ሸፍነነዋል። አሁን ግን አለ አዲስ ስለተፈጠራችሁ ይህን የተፈጠራችሁትን ነገር እያወጣችሁ ስትሄዱ እየገዛችሁ ትሄዳላችሁ። ሃሌሉያ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።